ሰላም የመንደሪን ቻናል ቤተሰቦቼ እንዴት ከርማችኋል? በዛሬውም በመጽሐፍ ትረካ ሰዓታችን በደራሲ አበበ አምባው የተጻፈውን ጊዜ ሲያልፍ ትረካችን እንደቀጠለ ነው። በክፍል 23 ትረካም ሳምሶንና ሄርሞን ቤተል ወደሚገኘው የሳምሶን መኖሪያ ቤት በመሄድ እዛም የሳምሶን ጓደኛ የሆነው አቤ መጥተው አብረው የተጨዋወቱም ቡና የጠጡ በነበረበት ሰዓት ላይ ነበር ትረካው ያቆመው። ቀጣዩ ክፍል እነሆ። እንዲህ አይደለም ወይ ጥሬ አሮ ሲበስል ከችግር የወጣ ጠቢቡን ሲመስል እንዲል ገጣሚው። ግዴታ በዓለም ላይ ተፈላጊ ለመሆን ችግር መሃል ማለፍ ያስፈልጋል። ያ ችግር በስለን እንድንወጣ ብዙዎች እንዲፈልጉን ምክንያት ይሆናል አልኩኝ። ወዝ በወዝ ሆኖ ተቆልቶ የተቀመጠውን ቡና የተመለከትኩ። ሄርሞን ቡናውን ፈጭታ ጥዑም ቡና ጠጣችን። ይህ ቡና ሰላም የሰፈነበት ነበር። ይህ ቡና ከዛ ሁሉ ጭንቀት ያሸጋገረን የሰላም አየርን የነፈሰበት ይመስል ነበር። ይህ ቡና በውስጡ ብዙ የሰላም ሚስጥሮችን የያዘ ይመስል ነበር። ይህ ከጥሬነት በእሳት ተፈትኖ ወደ ተፈላጊነት የተቀየረ ቡና ጥበበኛ ሰውን መስሎ ይታይ ነበር። ሕይወት ቆንጆ መስላ ግን በእጇ እንደፈለገች በምትፈልገው ልክ አብስላ ጡምነቷን የምታሳይበት እጅግ ውበቷን የምታስመሰክርበትም ተቆልቶ ለመጠጣት ዝግጁ የሆነውን ቡና ትመስል ይሆን አልኩኝ ደግሜ ሄድ መጣ በሚለው ሐሳቤ። እንዲህ ስንጫወት አምሽተን ስለመሸ አቤ ለመሄድ ተነሳ። እዚህ ለምን አታድርም? ፍራሽ እኮ አለ አልኩት አብረን ስንጫወት እንድናመሽ በመፈለግ። አይ መሄድ አለብኝ፣ እናንተም ደክማችኋል፣ እረፍት አድርጉ። እዚህ ቆይቼ ድካማችሁን ከምጨምር አለ አቤ አፈራርቆ እኔና ሄርሞን እየተመለከተ። ሳምሶንዬ እውነቱን ነው። ለምን እዚህ ስትጫወት አታመሽም? ማደሪያ እንደሆነ አለ። እናንተ እዚህ ትተኛላችሁ፣ እኔ ደግሞ ፍራሹን አንጥፌ መሬት ላይ እተኛለሁ። የምር እደር አቤ አለች ሄርሞን ከልቧ እንደሆነ ያስታውቃል። አረ ምን በወጣሽ መሬት ላይ ትተኛለሽ፣ ችግር የለውም። አረ ልሂድ ሄርሞን፣ ባየው ሌላ ቀን ሳምሶን ሰፊ ቤት ሲከራይ አድራለሁ አለ እየሳቀ። አብረን ስቀን እንግዲህ እሄዳለሁ ካልክማ ሄርሞን እየመጣው ሸኝቸው ብዬ እሱም ሄርሞንን ተሰናብቷት ተያይዘን ወጣን። ካቤ ጋር ስለ ሁኔታው በደንብ አወራንበት። የተፈጠረውን ነገር በግልጽ ነገርኩት። እሱም ስለ ሁኔታው በደንብ ማሰብ እንደሚጠይቅና ሄርሞን ጋር ያለውን እውነት በስርዓት መጠየቅና ካወቅም በኋላ ወደ ቀጣይ እርምጃ መቀጠል ይሻላል። እንዲህ በውር ድንብስ መጓዝ ገደል ያለበት እንጂ ሌላ ቦታ አያደርስም። ስለዚህ ቁጭ ብለህ ጠይቃት፣ ስለ እሷ በሚገባ እወቅ አለኝ አቤ። እሺ አልኩት። በእርግጥ እውነትነት አለው፣ ጠይቄ ማወቅ አለብኝ ግድ ነው አልኩ ለራሴ። አቤን ሸኝቼው ስመለስ ከራሴ ጋር በተለያዩ ሐሳቦች ተጠምጄ ይህን ከባድ ጊዜ በጥበብ ማለፍ ግዴታ አለብን፣ ያለበለዚያ ወደ ከባድ ችግር ተያይዘን መግባታችን አይቀሬ እንደሆነ ምንም ጥርጥር የለውም። የሰው ልጅ ለተጋረጠበት ችግር መፍትሄ ካላመጣ ችግሩ ራሱ ከችግር ላይ ችግር እየጨመረ ይቀጥላል። ሁሌም መፍትሄ የሌለው ችግር እንደማይፈጠር ማመን ለመፍትሄውም አምነን እንድንዘጋጅ ያግዘናል እያልኩ በሐሳብ ተውጬ በሩን ከፍቼ ገባሁ። አከራዬ አሁንም በመስኮት በኩል መጋረጃውን ገለጥ አድርገው ሲመለከትኩኝ ተመለከትኳቸው። የእውነት ገረመኝ። ምን የሚያስጠረጥር ነገር አይተውብኝ ነው? ዛሬ ያለወትሯቸው መከታተል አበዙ። ሄርሞን ይዤ ስለመጣው ወይስ ሌላ የሰሙት ነገር አለ? ይህንን ለማወቅ አልችልም። ምናልባት እንዲሁ ከመጠርጠር በስተቀር። እሳቸውን ችላ ብዬ ወደ ቤት ስገባ ሄርሞን ቡና የተፈላበትን ዕቃ አነሳስታ አልጋው ላይ እንደመጋደም ብላ አገኘኋት። መጣ ሳምሶንዬ፣ ቆየ እኮ። የአቤ ቤት እንዲህ ሩቅ ነው እንዴ? ቤቱ ድረስ ነው አደረስከው? አከታትላ ጥያቄዎችን ጠየቀችኝ። አይ ብዙ ሩቅ አይደለም። ቅድም የመጣንበትን አስፋልት አስታወሽው? በግንባሯ አዎ አለችኝ። እሱን ተሻግሮ ከሁለት ቅያስ በኋላ ነው አልኳት።
በምን አይነት መልኩ እንደምገልጽላት ቃላት እንዳጣ ሰው ይመስል ቃላት ጠፍቶብኝ፣ አይ እንደዛ ከሆነ ብዙ ሩቅ አይደለም አለች። በውስጧም ለምን ቆየ ቅርብ ከሆነ ብላ የጠየቀችኝ መሰለኝ። አዎ አይ ብዙ አይርቅም፣ እንዲሁ ዋና ነገሮችን እኮ እያወራን ስለነበረ ነው አልኳት። ምን አወራችሁ ማለቴ? ሳትጨርሰው አቋረጠችው። በመጠየቋ እንደ መደንገጥ ብላ ዝም አለች። ለምን ጠየቅኩ ብላ እንደደነገጠች ስሜቷ ስረዳ እኔም ሁኔታው ስለገባኝ አይደለም ስለ ስራና ስለ ተለያዩ ነገሮች የተወሰነ አውርተን ነው የተለያየ ነው አልኳት። አልጋው ጠርዝ ላይ ተቀምጬ ወደ ጎን እየተመለከትኳት አስተያየቴን አይታ ሄርሞን እንደማፈር ብላ ዝም አለች። ሰዓቱ ገና ስለሆነ ፊልም እንይ ሄርሞንዬ ወይስ ደክሞሻል? እኔ በጣም ተነቃቅቻለሁ። የጥዑም ቡናሽ እንቅልፌንም ድካሜንም አንድ ላይ ጠራርጎ ነው የወሰደው አልኳት እየሳኩ። ኧረ እባክህ በእኔ አታማኸኝ፣ የኔ ቡና እንቅልፍ አይነሳም አውቃለሁ አለች እየሳቀች። ጋደም ብላ ከተንተራሰችበት ትራስ ሆና አሻግራ በፍቅር አስተያየት በሚመለከት አይኗ እየተመለከተችኝ፣ ኧረ እባክሽ ስመጣ እንቅልፍ እንቅልፍ እያለኝ የመጣው ልጅ እንዴት ነው ባንቺ የማላማኸኘው አልኳት እየሳኩ። ድንገት ዞር ስል ቀይ ሆነው ውብ የሆኑ የሄርሞን እግሮች ተመለከትኩ። ድንገት ላያቸው ውብ ሆነው ያሳሳሉ። የሆነ በእጅ እየደባበስክ ንካቸው ንካቸው ያሰኛሉ። እጄን መቆጣጠር ያቃተኝ ይመስል ሳልፈልግ እጄ እግር አውጥቶ ተጉዞ የሄርሞንን መሃል እግር ነካ። ሄርሞን ጮኻ ተፈናጥራ ተነሳች። በድንጋጤ ክው አልኩ። እንዴ አንቺ እንዴ ምን ነው አልኳት በግርምት። እግሮቿን ሰብስባ እንደ ኤሊ ሺቲዋ ውስጥ አስገብታ ሳምሶንዬ የምር እግሬን የሚነካኝ ሰው እኔ አልወድም፣ የምሬን ነው አለች እየሳቀች። እንዴ ባትወጂስ አንቺ እንዴ እንዴት ትጮኻለሽ? አሬ አንቺ ሲገርማል የምር። እልህ ይዞኝ ደግሜ ለመንካት ስሞክር ተው ሳምሶንዬ የምር እጮኻለሁ፣ እኔ አልወድም እውነት። ፍርሃቷ ገረመኝ። በሽት የደበቀችውን እግሯን ለመንካት ስታገል እሷ አላስነካም እየተከላከለች ታገለችኝ። እርስ በርስ ተነካካን። ከሄርሞን ጋር በጠበቧ ክፍሌ እነካለው አላስነካም ተላፋን። ድንገት እጅ ላይ ተያይዘን አይን ላይን ተያየን። ለሴኮንዶች የልባችን ምት ቆም ብሎ የሁል ጊዜ ተግባሩን መልሶ ቀጠለ። እንደ መተፋፈር ብለን ተላቀቅን። ለምን ተፋፈርን? በውስጤ ጠየቅኩ። ለምን እጅ ለእጅ ስንያያዝ ድንገት ዝም ተባባልን? ሄርሞንን እንደ መሳቅ ብዬ አየኋትና ተነስቼ ላፕቶፔን ይዤ መጥቼ አልጋው ላይ ሙሉ በሙሉ በመውጣት ሄርሞንን ከተከዘችበት ስሜት አወጣኋት። ሄርሞንዬ ፊልም ብናይ ምን ይመስልሻል? አልኳት። ላፕቶፔን ከፍቼ እስኪከፍት ጊዜ ተደላድዬ ወደ ሄርሞን ተጠግቼ ላፕቶፑን እግሬ ላይ አድርጌ እስኪከፍት ጠበቅኩት። ሄርሞን ወደ ደረቴ መታ ተጠግታ እቅፌ ውስጥ ገባች። የልቤ ምት ከሁል ጊዜ ተግባሩ ፈጠን ፈጠን እያለ ደሞቼን በደም ስሬ በኩል ያንቆረቆሮ ጀመር። ከነበረኝ የሙቀት መጠን እየጨመርኩ እንደሆነ ደም ስሮቼ በሚንቀሳቀሱት የደም መጠን እየተወሰነ ያለ ይመስላል። ሄርሞንም የምከፍተውን ፊልም በዝምታ ተጠባበቀች። ምን አይነት ፊልም እኔ ያልኳት ምርጫዋን ለእሷ እየሰጠው፣ እኔ እንጃ ደስ ያለህን ብቻ አስፈሪ ፊልም እንዳይሆን፣ እኔ አስፈሪ ፊልም ብዙም አልወድም አለች። ግራ ደረቴ ላይ ጭንቅላቷን ጣል አድርጋ ቀኝ ደረቴን በእጇ እየደባበሰች። ፀጉሯን ከተሰራችው ትንሽ ቆየት ቢልም ልስላሴው ግን በቅርብ የተሰራች ትመስል ነበር። ለስላሳ ብዙ ፀጉር ነው ያላት። እኔም ለመጀመሪያ ጊዜ ወደ ፀጉሯ እጄን ሰደድኩ። በፀጉሯ መሃል አምስቱም ጣቶች ተንሸራሸሩ። እንደ ጤፍ ነዶ የተዘናፈለ ፀጉሯ ከውስጥ አትውጡ አትውጡ የሚያሰኝ አንዳች ነገር አለው። እጆቼን እያንሸራሸርኩ በጸጥታ ልብ ለልብ አወራን። እሷ ጆሮዋን አስጠግታ የልቤን አጠቃላይ ሁኔታ ትሰማለች። ዳንኪራ ላይ ያለው ልቤ የዘፈን ስልቱን እየቀያየረ ሄርሞንን በስልት በስልት እያዝናናት ያለ ይመስላል። ሄርሞንን እንዲህ ሲል ሰማሁት። እንዲህ የምዝለው አንቺ ለማስደሰት ፍቅር የሚሉት ድንገት ስታስገቢው ያለማንም ከልካይ እንዴት ተቀበልኩሽ? በምንስ ሁኔታ? በእርግጥ መቀበሌ ልክነትም አለው። እንዲህ ያለ ፍቅር ማስተናገድ ነበር ሁሌም የምፈልገው። አይገርምም? የአንቺ ፍቅር ዛሬ ጮቤ አስረገጠኝ። የፍቅርሽን ነገር ከልቤ አስገብቼ ራሴን ታዘብኩኝ ሲላት የሰማው መሰለኝ። ፈገግ ብዬ ለራሴ በቃ አሪፍ የፍቅር ፊልም አለ እሱን እኔ አይሻልም ብዬ ፊልሙን ከፈትኩት። ደስ ይለኛል አለች ለማየት እየተመቻቸች። ፊልሙ ሲጀምር ትኩረታችንን ወደ ፊልሙ ሆነ። በጣም ደስ የሚል ፊልም ነበር። ሄድ መጣ እያለ የሚያጓጓ ፍቅር የበዛበት። ሄርሞን ከእቅፌ ሳትወጣ ፊልሙን አይተን ጨረስን። እንዳለቀ ቀስ ብላ ቀና ብላ ተመለከተችኝ። አስተያየቷ የሆነ ንዝር የሚያደርግ ስሜት ይፈጥራል። በጣም ደስ የሚል ፊልም ነበረ ብላ ፈገግ አለች። ከአስተያየቷ ግርምት ሳልወጣ በጥርሷ ስቃ አደነዘዘችኝ። ያለምንም መጠየቅ ከንፈሬን ወደ ከንፈሯ አስጠጋው። እነዛም ቡጥ የመሰሉ ከንፈሮቿን ከከንፈሬ አገናኝቼ ማር እንደሚልስ ሰው እንዳልል ማሩም ከትንሽ ቆይታ በኋላ ይሰለቻል። በእንቡጥ ጽጌረዳ እንዳልመስለው ሲቋረጥ ቶሎ ይጠነዝዛል። በእንጆሪ እንዳልመክለው እሱም ይሰለቻል። ብዙ ዓለም ላይ ባሉ የሚወደዱ እጅግ ውብና ጣፋጭ ነገሮች በመወከል በሐሳቤ እነሱን እያሰስኩ አይኔን ጨፍኜ መንገዴን ቀጠልኩ። ሆኖም የሄርሞንን እምቡጥ ከንፈር ሳይሆን እንደ እንጨት ቀጥ ብሎ የማስጠንቀቂያ መልእክት ለመስጠት የቆመ አመልካች ጣቷ ነበር ከከንፈሬ ጋር የተላተመው። የሆነ ሰውነትን ሽምቅቅ በሚያደርግ ድንጋጤ አይኔን ገልጬ ስመለከት የሄርሞን አመልካች ጣቷ ከንፈሬ ላይ አርፏል። በድንጋጤ አይኔን አፍጥጬ ለሽራፊ ሰከንድ ተመለከትኳት። ግን አይኗን ሙሉ በሙሉ ለማየት አልቻልኩም። ወዲያው ሀፍረት በመላ ሰውነት የተቀጣጠለ መላ አካሌን አዳረሰው። ይህን ጊዜ ነው ቀልያ ቀለልኩሽ ክብደትሽን ሳላቀው እንደምሸከምሽ ነበር እኔም ማውቀው። በእንግዲህ እኝ ርቄ እንዳልጓዝ መቼም ያፈረ ሰው አያጣውምና በሄደበት መዘዝ እንዲሉ ሰውነቴን ከበደኝ። ተጓዝ ብለው ችሎ የሚጓዝ አልመስልህ አለኝ። ሆ የምር ገረመኝም አስደነገጠኝም። እሷ ግን ያለምንም ሀፍረት ፈገግ ብላ ተመለከተችኝ። እውነቷን ነው፣ እኔው ልፈር እንጂ እሷ ምን ሆና ታፍራለችና። ግን ምን ማለት ነው? ለመሳም የጓጓውን ከንፈሬን መሃል መንገድ ላይ አመልካች ጣቷን የመሰለ አስጠንቃቂ ነገር ደግኖ አስቆሞ ፈገግ ብሎ ሰው ላይ ማላገጥ ምን ይሉታል? እውነት ለመናገር ከእንዲህ አይነቱ ነገር መድፍ ተጠምዶ እሱን ያለምንም ፍራቻ ደረትን ሰጥቶ በክብር ማረፍ ሳይሻል እንደማይቀር በዚች ቅጽበት አሰብኩ። ድንጋጤን በውስጤ ይዤ አፍረቴን እንደ ልብስ ተከናንቤ ላፕቶፔን ዘግቼ ያለምንም ንግግር ወደ ነበረበት መልሼ ተመለስኩና ሀፍረትና ኩርፊያ በቀላቀለ ዝምታ ከሄርሞን ጎን ሄጄ ተቀመጥኩ። ሳምሶንዬ ምነው ዝም አልክ? አስቀየምኩ እንዴ? እስኪ ንገረኝ፣ ደስ አላለህም አይደል? ሳምሶንዬ ዛሬ ምን እንዳሰኘኝ ታውቃለህ? በአይኗ ትኩር ብላ የሆነ ነገር እንደሚፈልግ ሰው በሚገባ ቃኘችኝ። ምን አሰኘሽ? አልኩ ቃላቶችን በግድ እያወጣው። ውስጤ በተለያዩ ሐሳቦች ተሞላ። አላውቅም ለምን እንደዚህ እንደሆንኩ፣ ብቻ ውስጤን ከፋው። ለምን የሚል ጥያቄ ወደ ውስጤ እየደጋገመ ሲጠይቅ ይሰማኛል፣ ግን መልስ የለውም። ሳምሶንዬ ዛሬ ያለምንም ንክኪ አቅፈኸኝ አቅፌህ መተኛት ነው ሐሳቤ። ኮስተር ብዬ ማለት በሚል አስተያየት ተመለከትኳት። ቀጠለች። የሆነ ታውቃለህ፣ በእቅፎች ውስጥ ሆኜ ስለ አንተን ማሰብ ማሰላሰል እፈልጋለሁ። በዚች ምድር ሰው ስወድ ሰው ሳፈቅር ለመጀመሪያ ጊዜ ነው። ወደ ውስጤ ገብቶ እስካሁን ያሸነፈኝ አንድም ወንድ የለም፣ እንዲሁ ለስሜት ካልሆነ በስተቀር። አንተ ግን ውስጤ ሁሉ ተቀብሎ ሳምሶንዬ ሳምሶንዬ ሲል ለመጀመሪያ ጊዜ ከውስጤ ሰማሁት። ውስጤ ሳምሶንዬ እያለ ሲዘምር ተሰማኝ። እንዲህ ያለውን በጡም ዜማ የተቀነባበረ በውብ ግጥሞች ያሸበረቀ ልዩ በሆነ ድምፅ ሲዘምር ውስጤን ሰምቼው አላውቅም። እውነት ሳምሶንዬ፣ ይህን ልዩ መዝሙር ካንተ ውጪ ሰምቼው አላውቅም። ታዲያ ይህን ስሜት ለአንድ ቀን ጸጥ ባለው ሌሊት ማንም በሌለበት ባንተ ታቅፌ ደረት ላይ ሆኜ ይህን ውብ ሌሊት ማሳለፍ ፈለግኩ። የኔ ጌታ እንደምትፈቅድልኝ ተስፋ አደርጋለሁ። አትፈቅድልኝም ሳምሶንዬ? ቀና ብላ በውብ አይኖቿ ተመለከተችኝ። ብዙ ሺህ መልእክቶችን በአይኗ ውስጥ ወደ ውስጤ ባንዴ ገባ። ፍቅሯን መላ አካሏ ሁሉ ሊነግረኝ ሲሞክር ተመለከትኩ።
ከአፏ በተጨማሪ በዓይኗም ለመነችኝ። ከውስጥ የነበረው ቅያሜ ቀስ በቀስ ተጠራርጎ ሲወጣ ተመለከትኩ። ውስጤም በዚህ ልዩ ልዩ ስሜት ቀስ በቀስ ተተካ። ሄርሞንዬ፣ በዚህ ሐሳብ አይግባሽ። እኔም አንቺን አቅፌ በውስጥሽ ያለውን መዝሙር ጸጥ ባለው በዚህ ትንሿ ክፍሌ ብዙ ሌሊቶችን ብቻዬን ባሳለፍኩበት አልጋዬ ብቻዬን በተደጋጋሚ ወደ ኮርኒስ እያፈጠጥኩ ብዙ ብዙ ሐሳቦችን ባሳለፍኩበት ቤቴ ዛሬ እኔም አንቺን አቅፌ የነፍሴን ዝማሬ ለመስማት ዝግጁ ነኝ አልኳት። ወደ ደረቴ መታ ደገፍ ብላ ተኛች። ከትንሽ ዝምታ በኋላ በቀኝ እጇ ደረቴን የነካካች ድክም ባለ ድምፅ አመሰግናለሁ የኔ ጌታ፣ አንተ ለዘላለም የልቤ ንጉሥ ነህ። እስከ ሕይወቴ ፍጻሜ በልቤ ትነግሳለህ። እነሆ ዘውድህንም ዛሬ ጭነሃል። የኔ ንጉሥ ከልቤ አፈቅርሃለሁ አለች ሄርሞን። መቆጣጠር የማልችለው ስሜት ወደ ውስጤ ገብቶ እምባ እምባ አለኝ። እሷንም እኔን የተሰማኝ ስሜት ተሰማት መሰል ከዓይኖቿ የሚፈሱ እንባዎች ከለበስኩት ቲሸርት አልፈው ሙቀታቸው ወደ ልቤ ዘልቀው ገብተው ከኔም ልብ ላይ የንግስትነት ዘውዳቸውን አስቀመጡ። ልቤንም ዘላለም ዙፋናቸውን ሊያደርጉ እቅፌ ውስጥ ሆና እያነባች በዝምታ በውስጧ ያለችውን መዝሙር የዘመረች መሰለኝ። አረ ሳምሶን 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 ልበልህ፣ ልቤ ተሸንፏል ድንገት ዘልቀህ ገብተህ ከሰው ሁሉ መርጦ በልቤ ሊያኖርህ አሁን ግን ረጋ አንተኑ ሲያገኝ የሚል መዝሙር የሰማው መሰለኝ። በዝምታ ብቻዬን ተኝቼ ወደማፈጥበት የችቡድ ኮርኒስ አይኔን ልኬ በሐሳብ ረጅም ጉዞ ተጓዝኩ። በዝምታ ፍቅርን ማዳመጥ፣ በዝምታ ስለምወደው ማሰብ፣ በዝምታ የኔ ያሉትን ሰው አቅፎ ረጅም ጉዞን ማሰብ እንዴት ድንቅ ነገር አለው እያልኩ ስብሰለሰል ሳምሶንዬ መብራቱን ታጠፋው እንተኛ አይደል አለችኝ ሄርሞን። ይህ ቃል ሁሌም የማልረሳው ቃል ይሆን ዘንድ ወደ ውስጤ ገብቶ ተሰነቀረ። አንድ አጋጣሚ ብዙ ሚሊዮኖች ፍቅሮችን በጨለማ ውስጥ ማንም በሌለበት ሁሉም አርፎ ተኝቶ ለመነሳት ወደ አልጋው በመገባበት ምሽት እኔም ሄርሞንን አቅፌ እሷ በኔ እኔ በእሷ ውስጥ ልብ ለልብ ተገናኝተን ራሳችንን ተቆጣጥረን ይህ ድንቅ ሌሊት ነጋ። ይህ ውብ ሌሊት ነግቶ ወፎች ተንጫጩ። ቀጥሎም ጨለማው በብርሃን ተተካ። የጨለማው ሁሉ በወጋገ ተተክቶ ሌላ ልዩ ቀን ይዞ በመምጣት አበሰረን። እንደነቃው ሄርሞንን ተመለከትኩ። በምን አይነት ጥልቅ እንቅልፍ ውስጥ ሆነን ሌሊቱ እንዳሳለፍን ለኔም ግልጽ አልነበረም። ሁለታችንም መብራቱን ሳጠፋው እንደነበር ነው ሌሊቱ ያለፈው። ከደረቴ ወረድ ብላ ፈገግ ብላ እየተንጠራራች ሳምሶንዬ እንዴት አደርክ አለች። ፈገግታዋ እንደ ጠዋት የፀሐይ ጮራ ይዋጋል። በአንደኛው ጉንጯ ላይ የቲሸርቴ ሰንበሮች ታትመዋል። በቀይ ፊቷ ላይ በጥንቃቄ የተሳሉ ስዕሎችን ተመስለው ታዩኝ። ደህና ነኝ ሄርሞንዬ፣ እንዴት አደርሽ አልኳት። እኔም ፈገግ ለማለት እየሞከርኩ እንዴት ነው እባክህ የተኛ ነው? ምን አይነት እንቅልፍ ነበር የወሰደን? በጣም ደግሞ ነበር ማለት ነው። Wow ሲገርም አለች በሁኔታው መገረሟን በፊቷ ያሳየች። አረ በጣም የሚገርም እንቅልፍ ነበረ። እኔም በጣም የገረመኝ መብራቱ ሳጠፋው እንደነበር ነው ራሳችንን ማግኘታችን ነው። የሰው ልጅ በአንድ ሌሊት በእንቅልፍ ልቡ 30 ጊዜ ሊገለባበጥ ይችላል የሚባለው ውሸት ነው ማለት ነው። በእኛ አይሰራም አልኳት እንደ መሳቅ እያልኩ። እንዴ በአንድ ሌሊት 30 ጊዜ እርስ በእርስ ተጠባብቀን ነዋ ስንገለባበጥ ያደር ነው በለኛ አለች ባልኩት ተገርማ ከት ከት ብላ እየሳቀች ሄርሞን። ሳቋ ደስ ሲል ቀኑ በዚህ ውብ ሳቅ ተጀመረ። አድማጮቼ የዛሬው ትረካ በዚህ ያበቃል። ቀጣዩን ክፍል ይዤላችሁ ቀርባለሁ። የቻናሉ ቤተሰቦች like እያደረጋችሁ ለወዳጅም share በማድረግ አዲስም ደግሞ ከሆናችሁ subscribe እንድታደርጉ የአክብሮት ግብዣዬ ነው። ሐሳብ አስተያየታችሁንም በ comment ላይ ያስቀምጡልኝ። በቀጣይ ጊዜ እስከምንገናኝ ቸር ሰንብቱ።